በዚያም ፍጻሜ ለሌለው ዘመን ትቀጣለች። ጥያቄዎቻችን መልስ ይመልስልናል። Note መያዝ አለበት። በዛ ኃይል ውስጥ ስናነብ ደግሞ አንረሳውም። የሁሉም መጽሐፍ መጽሐፍ ቅዱስ ነው። ስሜ ጽዮን መልካሙ ይባላል። በስራዬ በኩል ደግሞ በጤናው ዘርፍ ተሰማርቼ የጤና መኮንን ባለሙያ ነኝ። በአገልግሎቴ የቤተ ክርስቲያን የሳሊተ ምሕረት ቅድስት ማርያምና ቅዱስ ክርስቶስ ሰምራ ቤተ ክርስቲያን ሰንበት ተማሪ ነኝ። በአሁን ጊዜ በትምህርትና በስልጠና ክፍል ስር ላይ ሆነን ወጣቶቹ ላይ ራሳቸውን በመፈለግ ሃይማኖታቸውን፣ ቤተ ክርስቲያናቸውን አውቀው የተሻለ ማንነት ሆነው እንዲኖሩ በሚል ስልጠና ላይ ወጣቶች ላይ እየሰራ እንገኛለን። እንዲሁም ደግሞ በሀገር አቀፍ የሰንበት አንድነት ላይ በወቅታዊ ጉዳዮችና የመረጃ አያያዝ ላይ ሆኜ እያገለገልኩ እገኛለሁ። ልጅ በነበርኩበት ሰዓት የንባብ ሕይወቴ አባቴ መጽሐፍታትን እያነበብን እንድንተረጉማቸውና present እንድናደርግ ያበረታታን ነበር። በጣም ልጅ በነበርንበት ሰዓት እኔና ወንድሜን። እና ምን ነበረ የሚያደርገው? የአማርኛ መጽሐፍታትን አንብበን፣ ትናንሽ የህፃናት የልጆች መጽሐፍታቶችን ሰጥቶን እሱን አንብበን አንብበን ከተረዳነው ነገር ምን ምን እንደተረዳን የመጽሐፏን አጭር summary ነገር እንድናቀርብ ያደርገንና እሱን ያቀረብነውን የተረዳነውን ደግሞ አማርኛ ከሆነ ወደ እንግሊዝኛ፣ እንግሊዝኛ ከሆነ ደግሞ ወደ አማርኛ ተርጉመን እንድናቀርብ ለሱ ለቤተሰብ ላይ እንድናቀርብ ይደጋግፈን ነበር። እና ከሱ ጀምሮ እንዲሁ በንባብ መጽሐፍ ቅዱስንም እንዲያነበበ ስላስለማመደን አነብ ነበረ። በልጅነትም ጀምሮ ግን በሰፊው በደንብ የንባብ ክህሎት ውስጥ የገባሁት 12ኛ ክፍል እያለሁ የአቡነ ሽኖዳ መጽሐፍት ከሰዎቹ ጋር ያለው ቃለ መጠይቅ የሚል መጽሐፍታቸው ላይ እዛ ላይ የሚጽፉት መጽሐፍ የሳቸው በጣም ህይወት ተኮር ነገር ላይ ራስህን እንድታይ የሚገፋፋ መጽሐፍ ስለሆነ በጣም መሰጠኝ እና ከዛ ጊዜ ጀምሮ መጽሐፍታት ላይ ብዙ አተኩራለሁ። ብዙ ጊዜን እዛ ላይ አሳልፋለሁ። ትምህርት እማርበት በነበረበት ሰዓት ላይ ያው በጤና ዘርፍ ወደ ኮሌጁ ዩኒቨርሲቲ ገብተን ስንማር more ሰዓት ይጠይቅ ነበረ። ጤናም ትምህርትም ስለነበረ እማር የነበረው ሰዓት ያስፈልግ ነበረ። ግን ሁለቱንም አብሮ ማስኬድ ይቻላል። ትምህርቱንም ንባቡንም እኩል ማስኬድ ይቻላል። ይህን ለማድረግ በጣም ትልቁንና ዋነኛው ሚና የሚጫወተው እያንዳንዳችን ለጊዜ ያለን የምንሰጠው ትኩረት ምንድን ነው፣ የጊዜ አጠቃቀማችን እንዴት ነው የሚለው ይህን በጣም ይወስነዋል ለዚህ ህይወት ለማሳካት ማለት ነው። እና የጊዜ አጠቃቀምን በመሰለ ራሱ አንድ ለብቻው ስልጠና መሰጠት ያስፈልጋል እዚህ ጉዳይ ላይ። እና እንዴት ነው አሁን በተለምዶ እኔ ጧት ጧት ነበር ጥናት እንትን ንባቤን የማነበው። ትምህርት በነበረብኝ ስማር በነበረበት ጊዜ ግን ሩቅም ስለነበረ የምማርበት ዩኒቨርሲቲ ጠዋት ተነስቼ ቶሎ መሯሯጥ ነበረ የሚሆነው እና ማገኛት ሰዓት የምጠቀምበት እንዴት ነው፣ ታክሲ ውስጥ ነው። አሁን ከቤት ወደ ትምህርት ቤት ስሄድ፣ ከትምህርት ቤት ወደ ቤት ስመላለስ ታክሲ ውስጥ የምናሳልፈው ጊዜ በነገራችን ላይ በጣም ትልቅ ሰዓት ነው እዛ ላይ የሚጠፋው እና እሷን ለንባብ ላይ አውላለሁ። ብዙ ገጾችን ነው መንገድ ጨርሼ የምወጣው። ይሄንን መንገዶች እጠቀማለሁ። ሰው ስጠብቅ ከጓደኞቼ ጋር ምናምን ለመገናኘት ካፌ ውስጥ ተቀምጬ ሰው በጠብቅ በነበረበት ሰዓት ይህንን መጽሐፍ ታነብ ነበረ። ሌላው የምጠቀመው ደግሞ የድምፅ ቀረጻ፣ በድምፅ audio books አሉ። በአሁን ሰዓት በደንብ እንደውም እየተስፋፋ እየወጣ ነው ያለው። በውጭ ዓለማት መጽሐፍቶችም audio books አላቸው። በእኛም አሁን አሁን የተጀመረ ያየሁት የሕማማት ዲያቆን ሄኖክ ኃይሌ የጻፈውና ቃና ዘገሊላ መጽሐፍቶች እነሱ አሁን audio books አላቸው። እኔ እስካሁን ካለኝ መረጃ ከማውቀው ማለት ነው። እነሱን ታክሲ ውስጥም ሆነን ወይም walk በምናደርግበት ጊዜ ባለችን ትርፍ ሰዓት እያዳመጥን መስራት ማካሄድ እንችላለን። ሌላው የማደርገው የምጠቀምበት ሰዓት ደግሞ ከሰኞ እስከ እሁድ ያለኝን ጊዜ በደንብ schedule አደርግና እቅድ አወጣለሁ። ለትምህርት የሚያስፈልገኝ ጥናት፣ ለጥናት የሚያስፈልገኝ ሰዓቴን እመድብለታለሁ። ከሱ ሰዓት በተረፈ ያለውን mostly በአብዛኛው ማታ ማታ ነው ከመተኛቴ በፊት በጣም በትንሽ በ30 ደቂቃ ውስጥ ከሰኞ እስከ እሁድ መጽሐፍት የማነብበትን እለት እመዘግባለሁ። ለምሳሌ ሰኞ፣ ሮብ፣ አርብ፣ እሁድ የመጽሐፍ ቅዱስ ቀን እለት ከሆነ ማታ ማታ 3 ሰዓት ላይ ከመተኛቴ በፊት አንዳንድ ምዕራፍ እያነበብኩ ተኛ ነበር። በጣም በጣም maximum ቢሄድ 10 ደቂቃ ነው የምትፈጀው። ብዙ ጊዜ አትፈጅም ይችን ማድረግና በቀን እንዲህ እያደረግን ከሄድን እስከ ወር ድረስ እስከ 20 እስከ 30 የሚሆኑ ምዕራፎችን መግደል እንችላለን። ሌላው ደግሞ አሁን ሰኞ፣ ሮብ፣ አርብ፣ እሁድን መጽሐፍ ቅዱስ ካደረግኩት ማክሰኞ፣ ሐሙስ፣ ቅዳሜን ደግሞ የንባብ ሌላ መጽሐፍቶችን የመንፈሳዊ መጽሐፍቶችንም ዓለማዊ መጽሐፍቶችንም ያቀድኳቸውን አስገብቼ 10 ገጽ በትንሹ 10 10 ገጽ እያለኩኝ ለማንበብ ሞክራለሁ እና ከ1 እስከ 2 ወር ድረስ አንድ መጽሐፍ መጨረስ እችላለሁ አደርግ ነበር ይሄን በማደርግበት ሰዓት። እና ሌላው ሁሌም የማይቀር ነገር ለእኔም ስንክሳር በጣም ከ5 እስከ 10 ደቂቃ የምትሆን በየዕለቱ አደርስ ነበረ፣ አነብ ነበረ ማታ ማታ። ይሄ በጣም ጠቀሜታ አለው እና ትንሽ ጊዜ የምንላት ነገር ግን በዛች ጊዜ ውስጥ ብዙ ነገሮችን ማንበብ ማግኘት እንችላለን። እና ከዚህ ከጊዜው ደግሞ ቅዳሜና እሁድን በይበልጥ መጠቀም እንችላለን። ቅዳሜና እሁድ ብዙ ጊዜ ትምህርት አይኖርም። ትምህርትም ቢኖር ሙሉ ቀን አይሆንም፣ ግማሽ ግማሽ ቀን ነው የሚሆነው። መንፈሳዊ መጽሐፍታት በጣም ከሚጠቅሙን ነገሮች ስጋዊን ብቻም ሳይሆን መንፈሳዊ ምክርንም አዘል ናቸው። ብዙ ጊዜ እኛ መንፈሳዊ መጽሐፍት ከመጽሐፍ ቅዱስ መሰረት ያደረገ ነው እና መጽሐፍ ቅዱስ እንደውም the book of all የሁሉም መጽሐፍ መጽሐፍ ቅዱስ ነው ይላሉ አቡነ ሽኖዳ እና እውነት ነው። በእውቀትም አንጻር ብንሄድ ከምናገኘው ጠቀሜታም አንጻር ስንሄድ መጽሐፍ ቅዱስ የማይጠቅሰው የማያካልለው ነገር የለም። በየትኛውም በስነ ልቦና ምክር ከፈለግን፣ ስለ ከዋክብትም ራሱ ማጥናት ከፈለግን፣ ስለ መንፈሳዊ ሕይወታችን ራሳችንን ለማወቅም ሃይማኖታችንን ለማወቅም ከፈለግን ለሁሉም ነገር አሰናዶ የተቀመጠ ነው መጽሐፍ ቅዱስ እና ምላሽ እናገኛለን። ከዛ መንፈሳዊ መጽሐፍታቶችን በምናነብበት ጊዜ የሚገነባን የስጋዊንም ምክር ሳይሆን መንፈሳዊነታችንን በደንብ እያደሰን እያደሰን ነው የሚሄዱና ትልቅ ጠቀሜታ ነው ያለው እዚህ ላይ። እንደውም በተጨማሪ ስጋዊ ዓለማዊ መጽሐፍታት መስጠት ከማይችሉት ነገር መንፈሳዊ መጽሐፍታት እግዚአብሔር እንድንፈልግ ያደርጋል። አንድ ሌላው ገድላትን አሁን ስናነብ ቃል ኪዳን አላቸው። የበረከት መጽሐፍት ናቸው። በማንበባችን ብቻ እንባረካለን። በማንበባችን ብቻ ከቅዱሳን ተጋድሎ ቃል ኪዳናቸው እንሳተፋለን። ገድል ሲጻፍ ራሱ ገድልን ያነበበ እንደዚህ ያለ ዘር እምርልሃለሁ፣ ጸሎቱን እሰማልሃለሁ ብሎ ጌታችን እግዚአብሔር መድኃኔዓለም ለጻድቃን የገባላቸው ቃል ኪዳን አለ እና መንፈሳዊ መጽሐፍትን ገድላትን እንደዚህ ለሚያነብ ሰው በቃል ኪዳኑ በረከት ራሱ ይካፈላል፣ ተካፋይ ይሆናል። የራስ የአእምሮ ጭንቀት ህመሙን ሁሉ። አሁን በአሁን ባለሁበት ሰዓት የምጠቀመው የጠዋት ጠዋት ጊዜን ነው መጽሐፍት የማነበው። እቅድ ፕሮግራሜ ብንችል በቀን 3 ሰዓት ለመጽሐፍ ስጡ ይባላል ብንችል። ያንንም ሰዓት የምናገኝበት ጠዋት፣ ምሳና ማታን ከፋፍለን ማስቀመጥ ይቻላል። አሁን በእኔ ልምድ ተሞክሮ ስንመጣ ጠዋት ጠዋት በ11 ሰዓት ነው የምነሳው በተለምዶ። ከ11 ሰዓት እስከ 1 ሰዓት ያለኝን ጊዜ መጽሐፍን በማንበብ ነው ማሳልፈው። 1 ሰዓት በኋላ ላይ ሲሆን ልብሴ ለባብሼ ምናምን ወደ ስራ ቦታ እሄድ ነበረ። ስራ በምሰራበት ጊዜ ቅርብም ስለሆነ ቦታዬ ብዙም አያስቸግረኝም ነበረ እና ያን አደርጋለሁ። ሌላው በስራ ሰዓት አንዳንዴ ታካሚዎች ወይም patient ኦች የማይመጡበት ሰዓት ይኖር ነበረ። መጽሐፌን ይዤ ነው የሚሄደው። በዛ በማገኛት ትርፍ ሰዓት ላይ አነባለሁ እና እንደውም በጣም ነው የሚገርመኝ ምን ያህል ገጾች ምን ያህል መጽሐፎችን cover እንደማደርግ በዛች ሰዓት ውስጥ፣ በ1 ሰዓት በ2 ሰዓት። አሁን እያንዳንዳችን በስንት ሰዓት ምን ያህል መጽሐፍ ምን ያህል ገጽ እናነባለን ብለን calculate አድርገን ማወቅ ይኖርብናል። አሁን እኔ ለምሳሌ በሰዓት 20 ገጽ ማንበብ እችላለሁ። ስለዚህ በ3 ሰዓት 30 60 ገጽ አነባለሁ ማለት ነው። እኔና 3 ሰዓት ካገኘው በቀን 60 ገጽን አነባለሁ ከሆነ በሳምንት በወር ምናምን በጣም ብዙ ገጾችን አንድ ወይ ሁለት መጽሐፍ መጨረስን እችላለሁ ማለት ነው። ይህ የኔ አቅም ነው። የእያንዳንዱ የራሱን የሚያነብበትን አቅም አግኝቶ መመዳደብ። አሁን የ biomedial time የሚባል አለ። እያንዳንዱ ሰው በደንብ effective ሆኖ የሚሰራበት ሰዓት የቱ ነው፣ አእምሮ በጣም ንቁ ሆኖ የሚቆይ የሚኖርበት ሰዓት የትኛው ነው ብሎ calculate አድርጎ ማወቅ ያስፈልጋል። ለአንዳንዶቻችን ጧት ጧት ይሆናል፣ ለአንዳንዶቻችን ምሳ ሰዓት ይሆናል፣ ለአንዳንዶቻችን ደግሞ ማታ ወይም ይሄ መክሰስ የምንለው time ላይ ሊሆን ይችላል። እሱን time በደንብ ይዘን በዛ ሰዓት ውስጥ መጽሐፍ የምናነብባትን ሰዓት ማስገባት ነው። በምንችለው 30ም ደቂቃም ብትሆን አንድ ሰዓትም 3 ሰዓትም ቢሆን አመቻችተን በዛ መስጠት ነው። እና እኔ በእንደዚህ በእንደዚህ መልክ ነበር እያደረግኩኝ የምጠቀመው። ጠዋት በመደብኩለት መደበኛ ሰዓቴና በማገኘው የእረፍት ጊዜ መጽሐፍትን አነብ ነበር። እኔ ለሌላ ሰዎች የማካፍልበት መንገድ ባገኘሁት አጋጣሚ ለማካፈል እሞክራለሁ። ግን በተለምዶ ሰውም ከለመደኝ እኔ የማደርገው ሁለት ነገሮች፣ አንደኛው እያነበብኩ እያለ በጣም የመሰጠኝ ልቤ ውስጥ የገባ ቃል ወይም ንግግር ካለ እሱን አረፍተ ነገር text አደርግና ልካለሁ ለጓደኞቼ፣ ለቅርብ ሰዎቼ እንደዛ እያረኩኝ አስተላልፋለሁ። አንደኛ። ሁለተኛ ደግሞ በተለይ በቅዱሳን ዕለት፣ ከቅዱሳን ዕለት ከብሮ በሚውሉበት ቀን ላይ ስለነሱ ከዚህ በፊት አንብቤ ከጻፍኳቸው ኖቶች ላይ እያነሳው ልካለሁ። የጻፍኳቸው ያስቀመጥኳቸው ኖቶች አሉ። እነሱ ኖቶች አጭር በሆነ መልእክት ከነሱ ጻድቃን ታሪክ በጣም ያስደነቀኝ ስራቸው ትምህርት ይሆናል ብዬ የማስበውን እየመረጥኩኝ text እያላኩኝ እልካለሁ እና ለመምህራኖቼ፣ ለቤተሰቦቼ፣ ለጓደኞቼ በዛ ላይ እየጻፍኩኝ አደርሳለሁ ካነበብኩት ላጋራችሁ በሚል ማለት ነው። ሌላ ሶስተኛ የማደርገው ደግሞ በተለይ ቅዱሳን ታሪክ ላይ በጣም የመሰጡኝን ታሪኮች የቤተሰብ ውይይት በምናደርግበት ጊዜ በየሁለት ሳምንቱ በዛ ላይ ካነበብኩት ላጋራችሁ ብዬ ለቤተሰቦቼ በእንደዚህ መልክ የማጋራቸው ጊዜ አለ። ሌላ አራተኛ ደግሞ በእኛ በሳሊተ ምሕረት ሰንበት ትምህርት ቤት book review መጽሐፍ ዳሰሳ የሚባል ፕሮግራም አለ። በወር በወር አንዴ የሚሰጥ መጽሐፍት እንድናነብን ያደርጉና ልክ ያ መጽሐፍ ወሩ ሲያልቅ አንብበን ስንጨርስ ተጠርተን ስላነበብነው መጽሐፍ አጋሩ፣ ሀሳባችሁን ተናገሩ እንባላለን እና በእንደዚህ እንደዚህ መድረክ ሀሳቦቼን እገልጻለሁ። መጀመሪያ ነገር ላይ እንዴት ላንብብ ከሚለው ከመግባታችን በፊት ለምን ገዛን፣ መግዛት ላይ ያለውን ትንሽ ነገር ብንወያይ ደስ ይለኛል። መጽሐፍ ስንገዛ መጀመሪያ ነገር አስቀድመን ማወቅ ያለብን ለምን ገዛ ነው ያን መጽሐፍ፣ ይሄ መጽሐፍ ለእኔ ይጠቅመኛል ወይ፣ ያስፈልገኛል ወይ፣ በአሁን ጊዜ ለእኔ አስፈላጊ ነገር ነው ወይ፣ ምን አዲስ ነገር አገኝበታለሁ፣ ጥያቄዎችን ይመልስልኛል ወይ ብለን ራሳችንን በደንብ መፈተሽ አለብን። ሰው ስለገዛው ብቻ መሆን የለበትም እኛ የምንገዛው። ሰው ገዝቶ ካነበበው ነገር ላይ በደንብ እያጓጓ ሊነግረን ይችላል። ከዛ ውስጥን ለምን እኛ ማንበብ እንዳለብን ልናገኝ እንችላለን። ግን ሰው ስለገዛ ብቻ የምንገዛ ከሆነ ገዝተን አናነበውም፣ ገዝተን እናስቀምጠዋለን። ለምን የሚለውን መልስ አውቀን ከሆነ ግን የምንገዛው ያንን መጽሐፍ አንብበን እስከ መጨረሻው ድረስ እንድንሄድ ነዳጃችን ነው የምትሆነው ያችን ለምን የምትለው ማለት ነው። እና በነዳጅ ኃይል ነው የምናነበው። በዛ ኃይል ውስጥ ስናነብ ደግሞ አንረሳውም። ለምን እንደሆነ የምናነበው ስለምናውቀው ያነበብነውን ነገር በደንብ በጥሞና ነው የምንይዘው። እና ለምን የሚለውን የምንገዛበትን ምክንያት ካወቅን በኋላ እንዴት እናንብብ ወደሚለው ጋር ስንመጣ ስናነብ መጀመሪያ መምረጥ ያለብን ቦታ ነው። የምናነብበትን ቦታ ይሄ ለሁሉም ሰው ይለያያል። አሁን የኔን ተሞክሮ ለመናገር እኔ መጀመሪያ መጽሐፉን ስጀምር ጸጥ ያለ ቦታ እፈልጋለሁ። መጀመሪያ ላይ እንደ አዲስ ስጀምረው ሀሳቤን የማይበትንብኝን ጸጥ ያለ ጥሞና ጊዜ እፈልጋለሁ። አንዴ ከያዝኩትና ታሪክ ውስጥ ከገባ በኋላ ግን የትም ቦታ ባነብ እንትን አይለኝም፣ አይረብሸኝም። ምክንያቱም እዛ ውስጥ ነኝ፣ እዛ ውስጥ ዋና ውስጥ ነኝ ያለሁት። ምሰማው የምነጋገረው ከመጽሐፌ ጋር ነው። ከዛ በኋላ አይረብሸኝም። አንዳንዱ ሰው ግን እስከ መጨረሻውም ድረስ ጸጥ ባለ ሰው በሌለበት ራሱን ሀሳቡን በማይረብሽበት መንገድ ማንበብ የሚፈልግ አለ።
ሌላው ደግሞ even ረብሻ ውስጥም እንኳን ሆኖ፣ ከሰዎቹ ጋርም እንኳን ሆኖ ቢያነብ ምንም የማይረብሸውም አለ። ይሄ የራሱ የሚመቸኝ ቦታ ለማንበብ ለእኔ ጥሩ የሆነ ቦታ የቱ ነው ብሎ ማሰብ አለበት፣ ሀሳቡ እንዳይበተን ማለት ነው። ያንን ከያዘ በኋላ ሁለተኛ note መያዝ አለበት። ማስታወሻ መጽሐፍቶችን መያዝ አለበት። እዛ በአብዛኛው መጽሐፍ ላይ ማስመር ወይ በእስክሪብቶ ወይ በ marker እንደዚህ የሚያደርጉ ያየሁት ተለምዶ አለ ከእህት ወንድሞቼ። እኔ ግን እሱን አላደርግም። መጽሐፍ ላይ በእስክሪብቶ በእርሳስ እንደዛ እንትን ማለት በእኔ ብዙም አልደግፈውም እና ምንድነው የማደርገው፣ sticker note ኦች የሚባሉ አሉ። ለምሳሌ እንደዚህ አይነት sticker ኦችን መጽሐፉ ላይ እዛው መለጠፍ ይቻላል። ማስታወሻ point ኦችን እየጻፉ ልክ የሚመጣብንን ሀሳብ ወይ በውስጣችን የመሰጠንን ልባችን ውስጥ የገባውን ቃል ጽፈን እዛ sticky note ላይ ማድረግ አለብን። ጥያቄዎችም ካሉን ተመሳሳይ እንደዚህ ማድረግ አለብን። ሌላው ደግሞ በጣም ደስ የሚል interesting ለማድረግ የምንጽፋቸውን note የምንይዝባቸውን ማስታወሻ ደብተሮች ስም መሰየም። ለምሳሌ አሁን ቅዱሳንን የምናነብ ሲሆን የቅዱሳን ጉዳዮችን በተመለከተ የምንጽፍበት ማስታወሻ የገድለ ቅዱሳን የሚለውን ስም ስያሜ ብንሰጠው ለማስታወሻችን፣ ከመንፈሳዊ ውጪ ሆነው ደግሞ ጥበብን፣ ስነ ልቦና፣ ትምህርታዊ ነገሮች የምናነብ ደግሞ ከሆነ ያን የምንጽፍበት ማስታወሻ ነቃ ጥበብ እያልን እየሰየምነው ስንሄድ ደስ ይላል። ስብስብ ያለ organized ነገር ስለሚሆን ብንፈልገው እንኳን የቱ የቱ ጋር እንዳለ categorize ተደርጎ ስለተቀመጠ እንትን አይጠፋንም፣ እናውቀዋለን። ሄደንም refer አድርገን ማየት ማስታወስ ይቻላል። ሌላው ያው መጥቀስ የምፈልገው ዋነኛው ነገር በተለይ መንፈሳዊ መጽሐፍቱን ስናነብ የመልካም ነገር ጠላት የማይፈልግ ጠላታችን ስናነብ ብዙ ጊዜ እንቅልፍ ይመጣል እና አሁን አንብበነው መልሰን ስንመልስ እንደ አዲስ ምን የሚሰማን አለን እና ያንን ለመከላከል ስንጀምር መጽሐፉን አቤቱ አምላኬ የማነበውን ግለጽልኝ፣ የማነበውን እንዳልረሳው አስተዋልነቱን አድለኝ እያልን አቡነ ዘበሰማያት ወሰላም ለኪ ደግመን መጽሐፉን ብናነብ። ለዛሬ ለተመልካቾች እንዲያነቡት ከምጋብዛቸው መጽሐፍ አንዱ ይሄ ነው። በበሪያ ጉያ ውስጥ የሚለው ዲያቆን ዳንኤል ክብረት ያዘጋጀው መጽሐፍት ነው። ይህ መጽሐፍ የምጋብዝበት ዋነኛ ምክንያት የቅዱሳት እናትና የቅዱሳት አበው የመከሩት የምክራቸው አባባሎች ካሳለፏቸው የሕይወት ተኮሮች ላይ ልምዶቻቸውን ጽፈው አዘጋጅቶ ነው ያቀረበልን እና ይሄ ምንድነው የሚጠቅመው ሲል ለጥያቄዎቻችን መልስ ይመልስልናል። በህይወት ላለን ጭንቀቶቻችን መልስ በደንብ ያስቀምጡልናል። እኛ እንዲህም አለ እንዴ እንላለን። እኛም ብቻ አይደለንም ይህንን ችግር እያሳለፍን ያለነው፣ ሌሎችም እናቶቻችን ቅዱሳን አባቶቻችን አሳልፈው እንዴት ወደ መፍትሄ እንደደረሱ፣ እንዴት ህይወታቸውን እንዳስተካከሉ ያስቀምጥልናል። ይሄ ከሱ እናገኛለን። ሌላው ደግሞ ህይወትን እንዴት መምራት እንዳለብን፣ መንፈሳዊነታችን ይዘን ከሰዎቹ ጋር የዓለማዊ ህይወታችንን እንዴት መሄድ እንዳለብን ያስቀመጡልን የጻፉልን ምክር አዘል የሆኑ ትምህርቶች አሉበት እዚህና በጣም በጣም የሚገርሙ ድንቅ ድንቅ ምክሮች ያሉበት፣ ራስን በደንብ የሚያነቁ፣ ዓይንን በደንብ እንዲገልጥ የሚያደርጉ ምክር አዘሎች አሉበት እዚህ መጽሐፍ ላይ እና እንድታነቡት እጋብዛችኋለሁ። ከዚህ መጽሐፍ ላይ ሳነብ ባገኘሁት ላጋራችሁ። ነፍሳችን ከስጋችን በምትለይበት በዛች ሰዓት እንዴት ያለ ፍርሃት፣ እንዴት ያለ ጭንቀት፣ እንዴት ያለ ችግር ይገጥመን ይሆን? የጠላት ኃይላት ሁሉ ይህን ለመቃወም ይመጣሉ። የጨለማም አበጋዞች፣ የክፉም ዓለም ገዢዎች፣ አለቆች፣ ኃያላት፣ የክፉ መናፍስት ሁሉ በሙግት ስፍራ ከልጅነት እስከ ሽበት በማወቅም ባለማወቅም የሰራችውን በደል ሁሉ በማቅረብ ነፍሳችንን ይከሷታል። ለፈጸመችውም ሁሉ ጥፋተኛ ናት ብለው ይሞግቷታል። በዚያ ሰዓት ነፍስ ምን አይነት ስሜት ይኖራታል ብላችሁ ታስባላችሁ? ፍርድ ተሰጥቷት ነፃ መሆኗን እስኪታወጅ ድረስ፣ የሚመጣውን ቁርጥ ነገር እስክታውቅ ድረስ ያለው ሰዓት ለነፍስ ምንኛ የሚያስጨንቅ ሰዓት ነው። በምን አይነት ፍጥነት፣ እንዴት ባለ ትጋት፣ በምን አይነት ጸሎት፣ እንዴት ባለ ጽናት ከዚህ በኋላ ያለውን ተመልካቾች እችን መጽሐፍ ፈልጋችሁ በማግኘት እንድታነቡ እጋብዛችኋለሁ። አመሰግናለሁ።